ሰውነታችንን ምንም ምክንያቱም በማናውቀው ሁኔታ ሲደካክመን፣ አቅም ስናጣ መንስኤው ምንድን ነው? መፍትሄዎቻቸውስ ምንድን ናቸው? የሚለውን አምስት ዋና ዋና ምክንያቶችና መፍትሄዎቻቸውን አብረን እንወያያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ የጤና ኬር የዩቲዩብ ቻናላችን በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ የምንወያይበት ፕሮግራም ነው። ለዛሬ የመወያያ ርዕሳችን የሚሆነው አንዳንዴ ሰውነታችን የመድከም፣ የመዛል፣ አቅም የማጣት ስሜት ይሰማናል። ይሄ ከምን የመጣ ነው? መንስኤው ምንድን ነው? የሚለውን አምስት ዋና ዋና ምክንያቶችንና መፍትሄዎቻቸውንም አብረን እናያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share እንደዚሁም በ comment ስር ሀሳብ አስተያየታችሁን ስጡኝ እያልኩኝ ወደ ውይይቱ አብረን እናልፋለን። ታዲያስ አንዳንዴ ምንም ምክንያቱም በማናውቀው ሁኔታ ሰውነታችን የመደካከም፣ የመዛል፣ አቅም የማጣት ስሜት ሊሰማን ይችላል። እነዚህ ችግሮች ከምን ይመጣሉ የሚለውን ከቀላሉ ወደ ከፍተኛው በአንዳንድ አብረን እናያለን። አንደኛውን ስናይ over exertion የምንለው ነው። ይሄ ማለት ምን ማለት ነው? ከአቅም በላይ ስራን የመስራት፣ ከጉልበታችን በላይ፣ ከአቅማችን በላይ ደረጃ መውጣት መውረድ ሊሆን ይችላል። ከባድ ዕቃ መሸከም ሊሆን ይችላል። እንደዚሁም ሩጫ ሊሆን ይችላል። የተለያዩ ስራዎችን የምንሰራ ከሆነ ያ ስራ ደግሞ ከአቅማችን በላይ እንደዚሁም ደግሞ ከምንበላው ከምንመገበው ምግብ ጋር የማይመጣጠን ከሆነ፣ ለምሳሌ ከባድ ስራ ሰርታችሁ የምትመገቡት ግን በዛ ልክ ካልሆነ ከፍተኛ የሆነ ድካም ሊሰማችሁ ይችላል። ምክንያቱም የምትመገቡት ምግብ አነስተኛ ከሆነና የምትሰሩት ስራ ከባድ ከሆነ አይመጣጠንም። ያኔ ከሰውነታችሁ ውስጥ አቅም energy ታጣላችሁ፣ ግሉኮስ ከውስጣችሁ ያልቃል። ያኔ አቅም ታጣላችሁ፣ ይደክማችኋል ማለት ነው። ስለዚህ ማድረግ ያለባችሁ ከፍተኛ ስራ የምትሰሩ ከሆነ ለተለያየ ችግር ለተለያየ ህመም እንዳትጋለጡ በምትሰሩት መጠን መመገብ ያስፈልጋችኋል ማለት ነው። ከባድ ስራ የምትሰሩ ከሆነ ምግባችሁን በሰዓቱ የተመጣጠነ ምግብ መብላት ያስፈልጋችኋል ማለት ነው እና የሰራችሁትን የወጣውን ጉልበት መተካት ግዴታ ነው ማለት ነው። ይሄ ካልሆነ ለተለያየ በሽታ ልትጋለጡ ትችላላችሁ ማለት ነው። ሁለተኛው ምክንያት dehydration የምንለው ነው። Dehydration ማለት በሰውነታችን ውስጥ ያለው የፈሳሽ መጠን በጣም ሲቀንስ ማለት ነው። ይሄ እንዴት ሊሆን ይችላል? የሰው ልጅ ሽንት ይሸናል፣ ከባድ ስራ ሲሰራ ሊያልበው ይችላል። በሆድ ህመም ምክንያት ተቅማጥ ሊኖር ይችላል፣ ወይም ወደ ላይ ማለት ሊኖር ይችላል። ያኔ በሰውነታችሁ ውስጥ ያለው ፈሳሽ በጣም ይቀንሳል ማለት ነው። በተለይ የሆድ ህመም ሲኖራችሁና ወደ ላይ ማለት ማስቀመጥ ሲኖር ከፍተኛ ፈሳሽና electrolyte ከሰውነታችሁ ውስጥ ይወገዳል። ታዲያ በዚህን ጊዜ electrolyte በጣም ሲወገድ ወይም ሲወጣ የሰውነታችን cell tissue ዎች shrink ያደርጋሉ ወይም በጣም የመቀነስ፣ ሴሎች የመሞት እንደዚሁም የመሾማተር ችግር ይኖራል ማለት ነው። ሴሎች ከሰውነታችን ውስጥ ቀነሱ ማለት ደግሞ ለከፍተኛ ድካም እንጋለጣለን ማለት ነው። እንደዚሁም በላብ መልክ እና በሽንት መልክ ብዙ ፈሳሽ ከሰውነታችሁ የሚወጣ ከሆነና ውሃ ጠጥታችሁ ያንን ማትተኩ ከሆነ በሰውነታችሁ ውስጥ የሚገኘው ፈሳሽ በጣም ይቀንሳል። ያኔ ለ dehydration ወይም ደግሞ ለፈሳሽ እጥረት ትጋለጣላችሁ ማለት ነው። ምክንያቱም ሴሎቻችን ሰውነታችን በቂ ፈሳሽ ይፈልጋል። ከፍተኛው percent ሰውነታችን ውሃ ስለሆነ ከፍተኛ ውሃ ያስፈልገናል ማለት ነው። ማድረግ ያለባችሁ ብዙ ሰርታችሁ የሚያልባችሁ ከሆነ፣ ሽንት ደግሞ መሽናት ስለማይቀር፣ እንደዚሁም ደግሞ በሆድ ህመም ምክንያት ተቅማጥ ወደ ላይ ማለት ምናምን ሲኖር በቂ ውሃ መጠጣት ያስፈልጋችኋል። በየቀኑ ቢያንስ 2 ሊትር እና ከዛ በላይ ብትጠጡ የተመረጠ ይሆናል ማለት ነው። የወጣውን ፈሳሽ ለመተካት፣ ሴሎቻችን እንዲታደሱ፣ እንዲወለዱ፣ እንዳይጎዱ ለመጠበቅ፣ የሰውነታችንም እርጥበት ለመጠበቅ በቂ ፈሳሽ ያስፈልገናል ማለት ነው። ስለዚህ ለሰውነታችሁ በቂ ፈሳሽ እንዲኖራችሁ በቂ ውሃ መጠጣት በቂ ፈሳሽ መጠጣት ያስፈልጋችኋል። ይሄ ካልሆነ ግን ለተለያየ በሽታ ልትጋለጡ ትችላላችሁ ማለት ነው። ሶስተኛው ምክንያት ሰውነታችን እንዲደካክም ሊያደርግ የሚችለው የምግብ እጥረት ነው፣ ወይም poor nutrition የምንለው። የሰው ልጅ ይሰራል፣ ይተጋል፣ ይለፋል። ነገር ግን በሚሰራው መጠን የማይበላ ከሆነ፣ የተመጣጠነ ምግብ የማያገኝ ከሆነ ሴሉ አይታደስም፣ ሴሉ አይወለድም እና ሴሉ እየማሸሸ እየሞተ ይሄዳል። በሰውነቱ ውስጥ ያለው ንጥረ ነገር እየቀነሰ ይመጣል ማለት ነው። ያኔ የበሽታ መከላከል አቅም ይቀንሳል፣ ሰውነታችን እየደካከምን ይሄዳል። ምግብ ደግሞ ስትመገቡ ሁሌም አንድ አይነት ብቻ የምትመገቡ ከሆነ አሁንም የምግብ እጥረት ሊያጋጥማችሁ ይችላል ማለት ነው። ያ ማለት በተለያየ ምግብ ውስጥ የተለያየ ንጥረ ነገር ስለሚገኝ አንድ አይነት ምግብ ብቻ የምትመገቡ ከሆነ ተመሳሳይ ሲሆን የምታገኙት ንጥረ ነገርም በዛው ልክ ይቀንሳል ማለት ነው። ስለዚህ የተለያዩ ምግቦችን በትንሽ በትንሹ መመገብ ያስፈልገናል። ለምሳሌ ካርቦሃይድሬት፣ ፕሮቲን እና fatty ነክ ያላቸው ምግቦች ማለት ነው። ለምሳሌ ካርቦሃይድሬት የምንላቸው ምግቦች እንደ ሙዝ፣ ድንች፣ ሩዝ፣ ስንዴ ነገር፣ እንደ አጃ፣ እነዚህ ምግቦች በውስጣቸው ካርቦሃይድሬት አላቸው እና አቅም እንዲኖራችሁ፣ በሰውነታችሁ ውስጥ ያለው sugar እንዲጨምር፣ energy እንድታገኙ ያግዟችኋል ማለት ነው። እንደዛውም ፕሮቲን የምንላቸው ደግሞ እንደ አሳ፣ የዶሮ ስጋ ሊሆን ይችላል፣ ስጋ፣ ቀይ ስጋ፣ እንደዚሁም ደግሞ ስጋን የሚተኩ አሉ፣ እንደ ባቄላ፣ አተር የተለያዩ ፕሮቲኖች ናቸው። እነሱ ጥራጥሬዎችን እነሱን መመገብ ያስፈልገናል። እንደዚሁም ደግሞ fatty የምንላቸው ጤነኛ fatty የሆኑ እነ አቮካዶ፣ አሁንም ደግሞ የአሳ ስጋ ሊሆን ይችላል፣ እንቁላል፣ olive oil፣ እነዚህ fatty ናቸው። እነዚህንና የመሳሰሉትን ምግቦች በመመገብ ሰውነታችሁን build ማድረግ፣ አቅም እንዲኖራችሁ ማድረግ ያስፈልጋችኋል ማለት ነው። ይሄ ካልሆነ ግን የምትሰሩት ስራና የምትመገቡት ምግብ ካልተመጣጠነ ለሰውነት ድካም እንደዚሁም ያለ እድሜያችሁ ማርጀት ሊሆን ይችላል፣ ወይም ደግሞ አቅም ልታጡ፣ ሴሎቻችሁ በጣም እየደከመ መሄድ፣ ሰውነታችሁ እየዛለ መሄድ ችግር ሊያጋጥማችሁ ይችላል። በተጨማሪ ለተለያየ በሽታ ልትጋለጡ ትችላላችሁ ማለት ነው። እና ብዙ ጊዜ ሰው ከታመመ በኋላ ነው ለመድኃኒት ብር የሚያወጣው። ነገር ግን ቀድሞ ለምግብ ብር በማውጣት ራስን መንከባከብ ያስፈልጋችኋል ማለት ነው። አራተኛውና ዋናው ነገር አሁን አሁን ብዙ ሰው እየተጨነቀበት ያለው ለሰውነት ድካም ሊያጋልጠን የሚችለው የእንቅልፍ ማጣት ነው። የእንቅልፍ ማጣት ለብዙ ችግር ሊዳርገን ይችላል። እንቅልፍ ማንተኛ ከሆነ ሰውነታችን energy store አያደርግም፣ energy አያጠራቅምም ማለት ነው። በመጨናነቅ፣ በማሰብ፣ በተለያዩ ነገር በመጠመድ አሁን አሁን ብዙ ጊዜ ስልክ ላይ ነው ማታ የምናሳልፈው እና ማታ ለረጅም ሰዓት ስልክ የምትጎረጉሩ ከሆነ አእምሯችሁ ይጨናነቃል፣ busy ይሆናል። በዛን ጊዜ energy ያወጣል፣ energy lose ያደርጋል። ይሄ ደግሞ ለሰውነት ድካም ሊያጋልጣችሁ ይችላል ማለት ነው። ሰው ቀን ሲሰራ የዋለ ሰውነት አእምሮ ማታ እረፍት ይፈልጋል። ስለዚህ ማታ ራሳችሁን ማሳረፍ ያስፈልጋችኋል፣ እረፍት መውሰድ ያስፈልጋችኋል ማለት ነው። አእምሮ እረፍት አላገኘም ማለት ሙሉ ሰውነታችሁ እረፍት ሊያገኝ አይችልም፣ እንደዚሁም energy ሊያጠራቅም አይችልም ማለት ነው። እና ለነገ ሰውነታችሁ ready ሆኖ refresh አድርጎ ስራ እንዲሰራ ዛሬ ላይ ማረፍ ያስፈልጋችኋል ማለት ነው። እና በእንቅልፍ ሰዓታችሁ በቂ እንቅልፍ ማግኘት ያስፈልጋችኋል ማለት ነው። የመጨረሻውና ዋናው ሰውነታችንን ሊያደካክም ለተለያየ ችግርም ሊያጋልጠን የሚችለው የ chronic medical condition ሲኖር ነው። ይሄ ማለት በተለያየ ህመም ምክንያት ሰውነታችን ሊደካክም ይችላል፣ አቅም ሊያጣ ይችላል። ይሄ ማለት ደግሞ አንደኛው anemia፣ diabetes ወይም ደግሞ የ thyroid disorder ነው ማለት ነው። ይሄ ማለት አንዱን ስናይ anemic ወይም ደግሞ የደም ማነስ ካለብን፣ የደም ማነስ አለ ማለት በሰውነታችን ውስጥ ያለው የቀይ የደም ሴል እጥረት ይኖራል ማለት ነው። የቀይ የደም ሴል እጥረት ካለ ደግሞ በሰውነታችን ውስጥ ኦክሲጂን እንዲዘዋወር የሚያደርገው የቀይ የደም ሴል ነው። ይህ ቀይ የደም ሴል ኦክሲጂንን በሰውነታችን ውስጥ ያዘዋውራል። የእሱ እጥረት ካለ ደግሞ በቂ ኦክሲጂን በሰውነታችን ውስጥ አይዘዋወርም። የኦክሲጂን እጥረት ደግሞ በሰውነታችን ውስጥ ካለ ሰውነታችን የመደካከም፣ የመዛል፣ መተንፈስ ሊያቅተን ይችላል። ሰውነታችን ሊዝል ይችላል። ጡንቻዎቻችን፣ አጥንታችን፣ ሁሉ ሰውነታችን ሊዝል ሊደካከም ይችላል ማለት ነው። እና የደም ማነስ ካለባችሁ ሊያዞራችሁ ይችላል። ድካም ድካም ሊላችሁ ይችላል። ዋናው ዛሬ ይሄ ቪዲዮ የተሰራበት ምክንያት ሰውነታችሁን ሲደካክማችሁ ከምን ምክንያት ነው የሚለውን በማወቅ ራሳችሁን እንድታክሙ፣ እንድትንከባከቡ ለይታችሁ ማወቅ ያስፈልጋችኋል ማለት ነው። እና እንደዚህ አይነት ችግር ሲኖር ቶሎ ብሎ ወደ ጤና ተቋም በመሄድ ደማችሁን በመታየት ሕክምና ማግኘት ያስፈልጋችኋል ማለት ነው። ሁለተኛው diabetes ወይም የስኳር ህመም ብለን የምናየው ነው። ይህንን በሁለት ቦታ ከፍለን እናያለን። Hypoglycemia እና hyperglycemia ብለን እናያለን። Hyperglycemia ማለት በሰውነታችን ውስጥ የሚገኘው blood sugar ወይም ግሉኮስ በጣም ከፍ ሲል ማለት ነው። መጠኑ ከፍ ሲል በሰውነታችን ውስጥ የሚገኙትን ሴሎችንና tissue ዎች damage ይሆናሉ። ያኔ ሴላችንና tissue ሞተ ማለት ደግሞ ሰውነታችንን በጣም የመደካከም፣ የመዛል ስሜት ይሰማናል። ያኔ ለተለያየ ህመምም ልንጋለጥ እንችላለን ማለት ነው። ሁለተኛው hypoglycemia የምንለው ነው። Hypoglycemia ማለት ደግሞ በሰውነታችን ውስጥ የሚገኘው የግሉኮስ መጠን በጣም ሲወርድ ማለት ነው። ያም የሰውነት መደካከም፣ የሰውነት መዛል ሊኖር ሊያጋጥመን ይችላል ማለት ነው። ታዲያ እንደዚህ አይነት ችግር ሲሰማችሁ ቶሎ ብሎ ወደ ጤና ተቋም በመሄድ መመርመር ያስፈልጋችኋል ማለት ነው። ብዙ ጊዜ ሰውነታችን ይደካክመናል፣ ነገር ግን ችላ የማለት ነገር ይኖራል። ሰውነታችን ሲደካክም ከተለያየ ምክንያት ነው እና መታየቱ አይከፋም። ስለዚህ እነዚህ ምክንያቶች ማወቅ ያስፈልጋል ማለት ነው። እዚህ ላይ ማወቅ ያለብን hypoglycemia ሲሆን ወይም ደግሞ በደማችን ውስጥ የሚገኘው የስኳር መጠን በጣም ሲወርድ ጉበት በ glycogen መልክ በፊት ያዘጋጀችው ወይም store ያደረገችው ይኖራል ማለት ነው። እና በደማችን ውስጥ የሚገኘው ስኳር በጣም ሲወርድ ጉበት ያዘጋጀችውን ወይም ደግሞ store አድርጋ በፊት ያስቀመጠችውን glycogen ወደ ደም ስራችን ትለቃለች ማለት ነው። ምክንያቱም የደማችንን glucose level normal ለማድረግ ጉበት ያንን glycogen ወደ ሰውነታችን ትለቃለች። በዛም ጊዜ በሰውነታችን ውስጥ የሚገኘው ስኳር በጣም ይወርዳል ማለት ነው። ለረጅም ጊዜ ድካም ድካም ማለት ስሜት ሊኖረን ይችላል። ምክንያቱም እዛ ጋር stored የሆነ ወይም ተጠራቅሞ የቆየው ከጉበት ውስጥ ስለወጣ ማለት ነው። ስለዚህ ጉበት ያንን ለችግር ጊዜ ያጠራቀመችውን glycogen እንዳትጨርስ ቶሎ መታከም፣ ቶሎ የግሉኮስ መጠናችንን ከፍ ማድረግ ያስፈልጋችኋል ማለት ነው። እንደዚሁም ደግሞ አድሬናሊን የሚባል ሆርሞን በሰውነታችን ውስጥ አለ። ይሄ አድሬናሊን ሆርሞን በደማችን ውስጥ ያለው የስኳር መጠን ወይም የግሉኮስ መጠን በጣም ሲወርድ ሰውነታችን ሊደካክም ስለሚችል ለሰውነታችን አቅም ለመስጠት ሲል በሰውነታችን ውስጥ ያለውን fatty እየፈጨ ለሰውነታችን ያዳርሳል ማለት ነው። ታዲያስ ይሄ አድሬናሊን ሲመነጭ ሰውነታችን ሊደካክመን፣ ልንንቀጠቀጥ እንችላለን። የልብ ምት ሊጨምር ይችላል። እንደዚሁም ደግሞ ላብ ላብ ማለት ሊያለበን ይችላል። በዚህም ጊዜ ደግሞ የሰውነት ድካም፣ ከፍተኛ የሆነ የሰውነት መዛል ሊያጋጥመን ይችላል ማለት ነው። እና ይሄ የሚገናኘው ከስኳር ህመም ጋር ነው ማለት ነው። ስለዚህ ሰውነታችሁ የሚደካክማችሁ ከሆነ፣ የሚያዝላችሁ ከሆነ፣ በትንሹ አቅም የምታጡ ከሆነ ቶሎ ብሎ ወደ ጤና ተቋም በመሄድ መመርመርና መታየት ያስፈልጋችኋል ማለት ነው። ይሄ ካልሆነ ግን ቀስ በቀስ ሌላ የሰውነት ኦርጋናችሁ ሊጎዳ ስለሚችል በጊዜው መታከም ያስፈልጋችኋል ማለት ነው። ሌላኛው የ thyroid gland dysfunction ሲሆን ወይም ስራውን በአግባቡ የማይሰራ ከሆነ የሰውነት መደካከም፣ የመዛል ስሜት፣ አቅም የማጣት ስሜት ሊያጋጥመን ይችላል ማለት ነው። ምክንያቱም የ thyroid gland ለሰውነታችን energy ይሰጠናል፣ energy ያመነጫል ማለት ነው። ይህ ታይሮይድ ደግሞ ወይ ከታመመ፣ ችግር ከደረሰበት ሰውነታችን ሊደካክም፣ አቅም ልናጣ እንችላለን ማለት ነው። የታይሮይድ ችግር ካለብን እንዴት ልናውቅ እንችላለን ካላችሁ፣ የታይሮይድ ህመም ካለ የሰውነት መደካከም ይኖራል፣ የሰውነት መዛል ይኖራል፣ እንደዚሁም ደግሞ የሰውነት ክብደት ለውጥ ይኖራል ማለት ነው። ወይም መቀነስ ወይም መጨመር ይኖራል ማለት ነው። Hypothyroidism ሲኖር ወይም ደግሞ የታይሮይድ ስራ ሲቀንስ የሰውነታችሁ ክብደት ይጨምራል። እንደዚሁም hyperthyroidism ሲኖር ደግሞ የሰውነታችሁ ክብደት ይቀንሳል ማለት ነው። በተጨማሪ ቆዳችሁ ላይ ምልክት ይታያል። የቆዳ መድረቅ፣ የመገርጣት፣ እንደዚሁም ቆዳችሁ ወደ ቢጫ የማዳላት፣ የማሳከክ ስሜት፣ እንደዚሁም ደግሞ የቆዳ ድርቀት ሊያጋጥማችሁ ይችላል ማለት ነው። በተጨማሪ ፀጉራችሁም ላይ ምልክት ይታያል። የፀጉር መሰባበር፣ ፀጉራችሁ የመቀነስ ወይም ደግሞ የመሳሳት፣ እንደዚሁም ደግሞ የፀጉራችሁ መጠን እንዲቀጥንና በዛ ምክንያት እንዲሰባበር ሊያደርግ ይችላል። እንደዚሁም ደግሞ የፀጉራችሁን texture ሊቀይረው ይችላል ማለት ነው። Color ኡን shine እንዳያደርግ፣ እንዳያብረቀርቅ ሊያደርገው ይችላል ማለት ነው። እንደዚሁም በተጨማሪ ሴቶች ላይ የወር አበባ መዛባትን ሊያመጣ ይችላል። የወር አበባ በጊዜው ጠብቆ እንዳይመጣ ወይም እንዲቆይ ወይም ደግሞ ቶሎ ቶሎ እንዲመጣ ሊያደርግ ይችላል። ይሄም የታይሮይድ ችግር ምልክት ነው ማለት ነው። በተጨማሪ mood ኣችሁን ሊቀያይር ይችላል። ድብርት ውስጥ እንድትገቡ፣ irritate እንድትሆኑ፣ በቃ ቁጡ እንድትሆኑ ሊያደርጋችሁ ይችላል። እንደዚሁም ደግሞ anxiety የምንለው ራሳችሁን እንድትጨናነቁ፣ እንድትጠበቡ ሊያደርጋችሁ ይችላል ማለት ነው። የአእምሮ ችግር፣ ቶሎ የሆነ ነገር እንዳታስታውሱ፣ እንድትረሱ ምናምን ሊያደርጋችሁ ይችላል። ለእንደዚህ አይነት ችግሮችም ሊያጋልጣችሁ ይችላል ማለት ነው። ሌላው በአይን የሚታይ enlargement of thyroid ሊያመጣ ይችላል። የ goiter የምንለው እንቅርት የሚባለው ማለት ነው። አንገት ስር እንቅርት የሚባለው እሱን ሊያመጣ ይችላል። እነዚህ lymph node የምንላቸው እነሱ ሊያብጡ ሊያሙን ይችላሉ ማለት ነው። ይሄ ሁሉ የታይሮይድ ችግር ሲኖር የሚያሳየው ምልክት ነው ማለት ነው። ከነዚህ ምክንያት የተነሳ የሰውነት መደካከም ሊያጋጥመን ይችላል ማለት ነው። እና ዋነኛው ዛሬ ይህንን ቪዲዮ ልሰራላችሁ የፈለግኩት ምክንያት ብዙ ሰው ሰውነቱ ሲደካከም አንድ ነገር ብቻ ሊያስብ ይችላል፣ ወይም ስራ ሰርቼ ደክሞኝ ነው የሆነ ነገር ሊል ይችላል። እና ሰውነታችን ሲደካክም ከተለያዩ ምክንያቶች ነው እና እየቆየ በሄደ ቁጥር የሆነ ምልክት ሲያሳይ ነው በሽታ መሆኑ የሚታወቀው። እና ቀድማችሁ ራሳችሁን check በማድረግ ለበለጠ ችግር እንዳትጋለጡ ቀድሞ መጠንቀቅ ያስፈልጋል። እና ሰውነታችሁ የመደካከሙን ሁኔታ ሲጨምር፣ በየቀኑ እየጨመረ ሲሄድ፣ ማያቋርጥ ድካም ሲኖር ቶሎ ብላችሁ መታየት ያስፈልጋችኋል ማለት ነው። በነገራችን ላይ ይሄ ቪዲዮ ሲሰራ ሁሉንም ሰው balance ባደረገ መጠን ነው የተሰራው። ምክንያቱም ስለ ሳይንስ ብናወራ በጣም ብዙ ነገር detail ውስጥ ገብተን ልናወራ እንችላለን ስለ ችግሮች። ግን የተማረውም ያልተማረውም ቪዲዮውን ሊያየው ስለሚችል ሊገባው በሚችለው መጠን፣ ማወቅ ባለበት መጠን ነው የሰራሁትና የተማረ ሰው፣ ያወቀ ሰው detail አንብቦ detail ገብቶ ሊያይ ይችላል። ግን በትምህርት ያልገፋ ሰው ሲሆን ግን እነዚህ ምልክቶችን፣ እነዚህ ችግሮች ሲደርሱበት ምን ማድረግ አለበት በሚለው መጠን ነው የተሰራው። እና እስካሁን ከኔ ጋር ቆይታችሁን ስላደረጋችሁ በጣም ከልብ አመሰግናለሁ። ለዛሬ ያዘጋጀሁላችሁ የውይይታችን ፕሮግራም ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እንገናኛለን። ሰላም ሁኑልኝ። በድጋሜ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share እንደዚሁም በ comment ስር ሀሳብ አስተያየታችሁን ስጡ እያልኩኝ ደህና ሁኑ። ቸር ሰንብቱ።